ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ ዓይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታየዋለሽ።
ኧረ እኔ ልተኛ።
አይ ግድ የለሽም። ግብዣ ይናቀፍ። ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ። አይ አይቻልም። ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ? ይቅርታ ሳላንኳኳ ስለ
ኧረ አባ እንዴ ያማ በጣም ነው የከፋኝ። እኔም እኮ የአባትነት ስሜቱ ተሰምቶኝ ነበር። ከልጄ ጋር ፎቶ ስንነሳ አብረን walk ስናደርግ
ክፍል ጠፍቶብኝ።
እሺ፣ ደረጃውን ወደ ላይ ውጣና በስተቀኝ በኩል።
ለማንኛውም እንዳትረሺ።
ምኑን?
Master plan ኡን መቀበልሽን ነዋ።
በዛውም አስጎብኝ ማስመጣልሃለሁ።
ካላስቸ
አይ በቃ እች ልጅ መከራዋ ሊበዛ ነው።
ለምን አባ?
የላቦራቶሪ አይጧ ልታረጋት ነዋ።
እኔ እኮ የመፈላሰፏ እዛ የተዋት መስሎኝ ነበር።
አይ መተው፣ እዛ የባህል ሕክምና ልትከፍት ምንድን ነው የቀራት? በየሄደችበት ቅጠል ይዛ ነበር የምትመለሰው።
አባ ግን እኮ ማን አፈስካት? የምሬን እኮ ነው። የብዙ ሙያ ባለቤት እኮ ናት።
አንተ እንደዛ አልክ። እኔ ስሙ የማይታወቅ በሽታ ይዛ ትመጣብኛች ብዬ
ጽናት ከዚህ ልጅ ፍቅር ይዛታል ወይስ አይዛትም የሚለው ደግሞ በድጋሚ እየተጠረጠርን እንገኛለን ማለት ነው። ክሩቤል ደግሞ በጣም እየቀና ይገኛል እንደምታዩት። እስኪ እንግዲህ የቅኔ እንደምታዩት በጣም እየቀና ነው። በድጋሚ ደግሞ እንግዲያው ልጃችን እንግዲህ ሳሎኑ ጠፍቶበት በድጋሚ ወደ እሷ መጥቷል ማለት ነው። አንዴ ሳሎኑ ጠፋብኝ፣ አንዴ ሽንት ቤቱ እያለ በፍቅር ጦዝ ብሏል መሰለኝ። እንግዲህ ጽናት ፈገግታዋ ተመልሷል። እግዚአብሔር ይመስገን። የነበራትን ፈገግታ ሙሉ በሙሉ ባሰጠን የተወሰነውን ከሀዘኑ መለስ የሚያደርጋትን ቀልደኛ እንደሷ ተጫዋች የሆነ ልጅ አግኝታለች። እንግዲህ ክሩቤልም እየቀና ይገኛል። እንደምታውቁት በቅናት መንፈስ ነው ያለው። እንግዲህ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል እና በእጁ ይዟት እስከ ዛሬ ድረስ ምንም የፍቅር ቦታም አልሰጣትም። ይወዳታል፣ ትወደዋለች። ነገር ግን ሊነጋገሩበት እና ሊግባቡበት አልቻሉም። አንድ ሰው የሚወደውን ነገር የሚወዳትንም ከሆነ መናገር አለበት። የሰው ልጅ ስሜቱን መደበቅ የለበትም። ለምን ምን እንደሚፈጠር አይታወቅም። ምነው ነግሬያት ቢሆን ኖሮ የሚባል ጸጸት ስላለ ማለት ነው። እና ለማንኛውም ያለውን ነገር አብረን እንደምናየው ይሆናል። ኪራም ያለፈው ነገር ብዙ ጸጽቶታል። ብዙ ነገርን ይቅርታ እያለ ነው። እሷ ደግሞ ከማንኛው ይቅርታ ልበልህ ምሩን ወደቀ ዕለት ስትመታኝ ነው ወይስ ሰክረህ ስትመጣ ይቅርታ የጠየቅከኝን ነው ወይስ ከዛ በፊት ለቤቴ የመታኸኝን ነው? በማንኛውም ይቅርታውን የምቀበለው። ብዙ ይቅርታዎች አሉ። ይቅርታ ማለት እኮ ተደጋጋሚ ስህተትን እየሰራን ይቅርታ የምንባባልበት አይደለም እያለች ምክሯን እየነገሰችው ነው ማለት ነው። እና አሁን ተሽሎኛል፣ ወደ ሳሎን ሄደን ብንጫወት ይሻላል፣ እዛም ቢሆን ትንሽ የተወሰነ በጉርስም እዛ እሄዳለሁ ብላ ይዟት መጣ።
ከአንድ ጉርሻ በለጠ አልበላችም። መብላት ለሚኖር ሰው ነው፣ እኔ መኖር አልፈልግም እያለች ትገኛለች ማለት ነው። መፍለጫ ፈለጠልህን ሽንኩርት ዛሬ ማፈለጠልህ ትለዋለች። የቸገረ ዕለት ሁሉም ያደረጋል የተባለውን አልሰማሽም ብሎ ይህን ነገሳት ማለት ነው። እና ለምን የጨነቀ ዕለት መቼም እጅና እጅ ተሳስሮ ቁጭ አይደረግም። እንግዲህ እጅ የሚያስቆረጥም ምግቦች ለምጄ እንዴት አባቴ ልሆነ ዛሬ ራሴ ነኝ የሰራሁት ስለጨነቀኝ አላት ማለት ነው። አይ እንግዲህ ምን ይደረጋል ከኔ የተሻለ ሰራተኛ ታገኛለህ ስትለው እሱም ደነገጠ ማለት ነው። እና ለምን እኔ እዚህ ቤት ውስጥ መኖር አልፈልግም፣ ብዙ ትውስታዎች አሉ እየተደጋገሙ እየመጡ የሚረብሹኝ፣ ስለዚህ እኔ እዚህ ቤት መቀመጥ አልፈልግም ስትል ሀሳቧን ትነግሰዋለች። ኪራም እንደምታዩት ተከዘ። ለምንድን ነው አንቺም ሁላችሁም ትታችሁኝ የምትሄዱት? እኔ በዚህ ቤት ብቸኝነትን አይደለም የለመድኩት አብሮነትን፣ አብሮ አደጌም ናሆሜ ትቶኝ ሄዷል። ምሩም ሄደች፣ አንቺም ስትሄጂ አስባችሁታል። እኔ ቤቱ ይበላኛል፣ እኔ ብቻዬን መኖር አልችልም እያለ እየተናዘዘ ነው እንዳትሄድበት በመሄዷ ብቻ ሳይሆን አሁን ደግሞ ከሱ እጅ ላይ የሚወስዳት አንድ ጭልፊት ተገኝቷል ማለት ነው። እሱም ማን ነው እንግዲህ እንደምታውቁት አዲሱ የቤተሰቦቹ አጋዥ ነው። እንግዲህ እንደዛ ነው ያሉን። ይቅርታ እንግዲህ ስሙን ደግሞ በደንብ አጥንተን እንመጣለን ማለት ነው። እና እላችኋለሁ ቤተሰቦቼ ይህን ልጅ እንትን ስትሉ ይህን ልጅ ስታስታውሉት እውነት ለመናገር በጣም የሴትን ልጅ ልቦናዋን ያውቃል፣ ይረዳል። ክሩቤል አይደለም ተገፍቶ ተመቶ ቢመጡ አይገባውም እውነት ለመናገር ማለት ነው። ይህኛው አዲሱ ልጅ ግን ውስጧ ጥሩ አይደለም፣ ፊቷ ደህና አይደለችም በማለት የሰውን ልጅ ሀሳብን ይረዳል። ስሜቷ ምንድን ነው ለሚለው ደግሞ ለስሜትም የሚቆጣጠር የሚጠብቅ ልጅ ነው። ለምንድን ነው ምን ሆነሽ ነው ከማን ነው የምትሸሺው እስከ ማለት ድረስ እየጠየቃት ይገኛል። ጽናት እንግዲህ ወደ ነበረው ህይወቷ ሙሉ ለሙሉ ባትመለስም የተወሰነውን እንደተመለሰች ነው የምታሳየን። ቪዲዮውን ከወደዳችሁት like፣ subscribe እያደረጋችሁ አበረታቱን። ይህን የፎርማታ YouTube channel እየገባችሁም እንደዛው subscribe።